ክቡራንና ክቡራት የሰው ቲዩብ ኒውስ ቤተሰቦቻችን፣ በዛሬው የዜና መጽሔታችን በትግራይ ክልል መፈንቅለ መንግስት ስለመደረጉ፣ በአማራ ክልል ስለቀጠለው የፋኖና የመከላከያ ውጊያ፣ በእስራኤልና ሂዝቦላ እንዲሁም ጋዛ መካከል የቀጠለውን ጦርነት በተመለከተ እነዚህን ጨምሮ አብራችሁን ስትቆዩ ሌሎች መረጃዎችንም ትሰማላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ጌታቸው ረዳን ከትግራይ ጊዜያዊ አስተዳደር ፕሬዚዳንትነት ስልጣናቸው ማንሳቱን ዛሬ ባወጣው መግለጫ አስታውቋል። ቡድኑ ጌታቸውን ማን ሊተካቸው እንደሚገባ ከፌዴራል መንግስቱ ጋር በመነጋገር ላይ እንደሚገኝም ገልጧል። የደብረጽዮን የህወሓት ቡድን 13 የካቢኔ አባላትን፣ የቢሮ ኃላፊዎችንና የዞን አስተዳደሮችን ከኃላፊነታቸው ማውረዱን ጠቅሶ በምትካቸው ሌሎች አመራሮችን መመደቡንም ገልጿል። ከኃላፊነታቸው የተነሱ ሰዎች ከዛሬ ጀምሮ የክልሉን ጊዜያዊ አስተዳደር መምራት እንደማይችሉ የገለጸው ቡድኑ ከኃላፊነታቸው አንስቻለሁ ባላቸው አመራሮች ምትክ የመደባቸውን ኃላፊዎች ዝርዝርም ይፋ አድርጓል። በካቢኔ ሹመቱ ላይ ተመድበዋል ከተባሉትም መካከል ምርጫ ቦርድ እውቅና የነፈገው የፓርቲው ጉባኤ ላይ የፓርቲው ምክትል ሊቀመንበር አድርጎ የመረጣቸው አማኑኤል አሰፋ እንዲሁም አብርሃም ተከስተም ይገኙበታል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር በበኩሉ ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ መፈንቅለ መንግስት አውጆብኛል በማለት ማምሻውን ባወጣው መግለጫ ከሷል። ቡድኑ ስርዓት አልበኝነትን ለማስፋፋት ትርምስ ለመፍጠር እየተንቀሳቀሰ ይገኛል ያለው አስተዳደሩ በዚህ ቡድን አመራር ላይ ህጋዊ እርምጃ መውሰድ እንደሚጀምርና በሂደቱ ለሚደርስ ማናቸውም ጉዳት ይህው ቡድንና አመራሮቹ ብቻ ተጠያቂ እንደሆኑ ህዝቡ እንዲረዳም አሳስቧል ስትል ዋዜማ ሬዲዮ ዘግባለች። በአማራ ክልል የቀጠለው ውጊያ። በአማራ ክልል ምስራቅ ጎጃም ዞን አማኑኤል ከተማና በምዕራብ ጎጃም ዞን ፈረስ ቤት ከተማና አካባቢው በፋኖ ታጣቂዎችና በመንግስት የመከላከያ ሰራዊት መካከል ከትላንትና ጀምሮ ውጊያ እየተካሄደ እንደሆነ ነዋሪዎች ለዲደብሊው ተናግረዋል። በሌላ በኩል ባለፈው ሳምንት መጨረሻ ውጊያ ሲካሄድባት የነበረችው የደንበጫ ከተማ የተኩስ ድምጽ ባይሰማም ምንም አይነት እንቅስቃሴ በከተማዋ ውስጥ እንደማይታይ የአይን እማኞች ለዶይቼ ቬለ ገልጸዋል። ከትላንት ጀምሮ እስከ ዛሬ ጠዋት ድረስ በምዕራብ ጎጃም ፈረስ ቤት ከተማና በዙሪያዋ ጦርነት እንደነበሩና ዛሬም ረፋድ ላይ ተኩስ በተወሰነ ደረጃ መቀነሱን የአካባቢው ነዋሪ የሆነ ሰው ለዲደብሊው ተናግሯል። ከ2 ሰዓት ጀምሮ ከባድ ውጊያ ነበር ያለው ነዋሪው ወደ ቀትር አካባቢ ውጊያው በረድ ብሏልም ሲል ተናግሯል። ትላንትና ወደ ገጠሩ አካባቢ ሙሉ ቀን ጦርነት እንደነበረ የጠቀሰው አስተያየት ሰጪው በተለይ አቅላት በሚባል አካባቢ ውጊያ እንደነበረና ዛሬ ደግሞ በከተማው ዙሪያ በተለይም ሻንጊ በተባለ ቦታ ላይ ከባድ ውጊያ ቀጥሎ ማርፈዱን ገልጿል። ነዋሪው ነፍስ ግቢ ነፍስ ውጪ ላይ ነው፣ ሰው ተቸግሯል ሲልም አስተያየቱን አክሏል። ሌላ የአካባቢው ነዋሪ ለዲደብሊው በሰጠው መግለጫ ጦርነቱ በሁለቱ ኃይሎች መካከል የተጀመረው ከመስከረም 21 ጀምሮ መሆኑን አመልክተው አሁን በአራቱም አቅጣጫ ውጊያ መኖሩን ዛሬ ቀትር ላይ ተናግረዋል። ከመስከረም 21 2017 ዓ.ም ጀምሮ በክራቦ ፈረስ ውሃ ላይ ውጊያዎች እንደነበሩም ተናግረዋል። ዛሬ ደግሞ በከተማዋ ዙሪያ ጦርነቱ ቀጥሎ መዋሉንም ገልጸዋል። በምስራቅ ጎጃም ዞን የአማኑኤል ከተማ ነዋሪም ከዛሬ ጠዋት ጀምሮ በከተማዋና አካባቢው ጦርነት መቀጠሉን አስረድተዋል። ከጠዋቱ 12 ሰዓት ጀምሮ በከተማዋ ዙሪያ ከባድ ውጊያ መቀስቀሱን አስረድተው ትላንትናም ከከተማው ወጣ ብሎ ውጊያ እንደነበረ እኚሁ አስተያየት ሰጪ ለዲደብሊው ተናግረዋል። ካለፈው ሳምንት ጀምሮ በአማራ ክልል በተለይም በጎጃም ቀጠናዎች በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ውጊያ ሲካሄድ ሰንብቷል። በተለይ ባለፈው አርብና ቅዳሜ በምዕራብ ጎጃም ዞን ደንበጫና ጂጋ በተባሉ ከተሞች ከባድ ውጊያ እንደነበረ ነዋሪዎች ለዶቼ ቬለ ገልጸዋል ሲል ዶቼ ቬለ ዘግቦታል። አንድ የደንበጫ ከተማ ነዋሪ ለዶቼ ቬለ እንዳሉት ዛሬ በከተማዋ አካባቢ የተኩስ ድምጽ ባይሰማም በከተማዋ ምንም እንቅስቃሴ እንደሌለ ነው ያስረዱት። የመንግስት ኃይሎችን በከተማዋ እንደሚታዩ አስተያየት ሰጪው ተናግረዋል። አንድ የጂጋ ከተማ ነዋሪ በበኩላቸው በሳምንቱ መጨረሻ አካባቢ በጂጋና ሆዳንሺ በተባሉ አካባቢዎች ውጊያ እንደነበሩ አስታውሰው አሁን የተኩስ ድምጾች አይሰማም ብለዋል። በጂጋ ከተማ የፋኖ ታጣቂዎችም እንደሚታዩ አብራርተዋል። በአማራ ክልል ከአንድ ዓመት በፊት በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል የተነሳው ጦርነት ሰብአዊ፣ ማህበራዊና ኢኮኖሚያዊ ጉዳትን አስከትሎ አሁንም መቋጫ ሳይገኝለት እንደቀጠለ መሆኑ ይታወቃል ሲል ዲደብሊው ዘግቧል። በሶማሊያ ሰላም አስከባሪ ያሰማሩ ሀገራት በግብጽ ወደ ቀጠናው መጠጋት ቅሬታቸውን እያሰሙ መሆኑ ተነገረ። በሶማሊያ አዲስ በሚሰማራው የሰላም አስከባሪ ኃይል ውስጥ የግብጽ ተሳትፎ ጥያቄ እየተነሳበት መሆኑ ተነገረ። ባለፉት ዓመታት በሶማሊያ በነበረው የአፍሪካ ህብረት የሽግግር ልዑክ አትሚስ ውስጥ እየተሳተፉ ከሚገኙ ሀገራት መካከል የግብፅን ወደ ቀጠናው መቅረብ በጥርጣሬ የሚመለከቱት ሀገራት ተቃውሟቸውን እየገለጹ ይገኛሉ። በመጪው ጥር ወር የስራ ጊዜውን የሚያጠናቅቀውን አትሚስ የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ 5000 ጦር የማሰማራት ፍላጎት እንዳላት ካይሮ አስታውቃለች። ከዚህ ባለፈም 680 የፖሊስ አባላትን እንዲሁም ከሶማሊያ ጋር በደረሰችው የሁለትዮሽ የመከላከያ ስምምነት ተጨማሪ የደህንነትና የጸጥታ ስራዎችን የሚያከናውኑ 5000 ጦር ለመላክም እቅድ አላት። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የተፈራረመችውን የወደብ የመግባቢያ ስምምነት ካልሰረዘች በአዲሱ ልዑክ ውስጥ መሳተፏን አልፈቅድም ያለችው ሶማሊያ ከግብጽ ጋር ያላትን ግንኙነት እያሳደገች እንደሚገኝም ተነግሯል። ከፈረንጆቹ 2014 ጀምሮ በሶማሊያ በሚደረገው የሰላም ማስከበር ተልዕኮ ጉልህ ሚና ሲጫወቱ ከነበሩት ሀገራት መካከል ኢትዮጵያ አንዷ ስትሆን ኬንያ፣ ኡጋንዳ፣ ብሩንዲና ጅቡቲ ሌሎች ጦር ያዋጡ ሀገራት ናቸው። ሀገራቱ የግብጽ ወደ አካባቢው መጠጋት የቀጠናውን አለመረጋጋት ሊያባብሰው እንደሚችል ስጋታቸውን በመግለጽ ላይ እንደሚገኙ ዘ ኢስት አፍሪካንስ አስነብቧል። ኡጋንዳ ተቃውሟቸውን ካሰሙ ሀገራት መካከል አንዷ ስትሆን የውጭ ጉዳይ ሚኒስቴሯ ግብጽ እስከዛሬ የት ነበረች ሲሉም መጠየቃቸው ተዘግቧል። የአፍሪካ ህብረት የሽግግር ልዑክ በሶማሊያ ወይም አትሚስ የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ወይም አውሶም በተግባር እንጂ በመዋቅር ደረጃ ከቀድሞ ተልዕኮ የሚለይ አይደለም ያሉት ሚኒስቴሩ የአዲስ ሀገር መካተት ያለው ጠቀሜታ ምን እንደሆነ በጥያቄ መልክ አንስተዋል። ካይሮ በቀጠናው አሰማራዋለሁ ያለችው ጦር በአካባቢው ከሚገኘው ጥምር ጦር ላይ በትጥቅ እና በሌሎች አሰላለፎች በአጠቃላይ ተጽዕኖ ሊኖረው እንደሚችልም ስጋቶች እየተሰሙ ነው። በዓለም አቀፉ ሰላምና ደህንነት እንዲሁም geopolitical ጉዳዮች ላይ ምርምር የሚያወጣው Institute for Global Studies ግብጽ ያቀረበችው የአጋርነት ጥያቄ ተቀባይነት አግኝቶ በሶማሊያ ጦሯን የምታሰፍር ከሆነ የአካባቢውን ሁኔታ የሚለውጡ አዳዲስ ሁነቶች ሊከተሉ እንደሚችሉም አስጠንቅቋል። ከእነዚህም መካከል ይህ ውሳኔ ካይሮን በቀጠናው ግዙፍ የሶማሊያ ወታደራዊ አጋር ሲያደርጋት፣ ሽብርተኝነትን ለመዋጋት የሚደረገውን ጥረትና የግብፅን መጠጋት በተመለከተ ተቃውሟን እየገለጸች ከምትገኘው ኢትዮጵያ ጋር የሚኖረውን ውጥረት ወደ ከፍተኛ ሁኔታ ሊያሳድገው እንደሚችልም አሳስቧል። በሶማሊያ ለሚገኙ የሰላም አስከባሪ ኃይሎች ከፍተኛ የገንዘብ ድጋፍ የሚያደርገው የአውሮፓ ህብረት ከተባበሩት መንግስታት ድርጅትና ከአፍሪካ ህብረት ጋር ባደረገው ውይይት በአዲሱ ልዑክ ውስጥ የግብፅን ተሳትፎ እንደማይቃወሙ መናገራቸውን የህብረቱ ቃል አቀባይ ገልጸዋል። ቃል አቀባዩ ማን በአዲሱ ልዑክ ውስጥ እንደማይሳተፍና እንደሚሳተፍ ህብረቱ የመምረጥ ኃላፊነት የለውም ያሉ ሲሆን፣ ነገር ግን ሁሉም የልዑክ አባላቶች 100% አልሸባብን መዋጋት ላይ ብቻ ትኩረት ማድረጋቸውን እንከታተላለን ሲሉም ተናግረዋል። አትሚስን በሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርት ዓመታት ሽብርተኝነት ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰው ነው ያለው ምክር ቤቱ፣ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡም ይታወሳል ሲል አልአይን ኒውስ ዘግቧል። እስራኤል ጋዛ ውስጥ በሚገኝ መስጂድ ላይ በፈጸመችው ጥቃት 19 ሰዎች ተገደሉ። እስራኤል በጋዛ ሰርጥ በሚገኝ መስጊድ ላይ እሁድ ማለዳ በፈጸመችው ጥቃት በትንሹ 19 ሰዎች መሞታቸውን የፍልስጤም ባለስልጣናት ገለጹ። ከኢራን አጋር ታጣቂ ቡድኖች ጋር የምታደርገውን ጦርነት እያስፋፋች በሚገኝበት በአሁኑ ሰዓት እስራኤል በሰሜን ጋዛና በደቡባዊ ቤይሩት ላይ የምታደርገውን የቦምብ ድብደባም አጠናክራለች። በማዕከላዊ ዲር አል ባላህ ሆስፒታል አቅራቢያ በሚገኘው ጥቃት የተፈጸመበት መስጊድ ውስጥ የተፈናቀሉ ሰዎች ተጠልለው እንደነበረ ተነግሯል። በከተማው አቅራቢያ የተፈናቀሉ ሰዎች በተጠለሉባቸው ትምህርት ቤቶችም ላይ በተፈጸመ ሌላ ጥቃት ተጨማሪ አራት ሰዎች ተገድለዋል መባሉም ተዘግቧል። የእስራኤል ጦር ሁለቱም ጥቃቶች ታጣቂዎች ላይ ያነጣጠሩ ናቸው ቢልም ማስረጃዎችን ግን አላቀረበም። የአሶሺየትድ ፕሬስ ጋዜጠኛ በአል አቅሳ ሰማዕታት ሆስፒታል የሚገኙ አስክሬኖችን ቆጥሯል። በመስጊዱ ላይ በደረሰው ጥቃት የሞቱት በሙሉ ወንዶች መሆናቸውንም የሆስፒታሉ መረጃዎች ያሳያሉ። ሐማስ ጥቃት ከሰነዘረበት አንድ ዓመት በኋላ አሁንም እስራኤል ከቡድኑ ጋር እየተፋለመች ሲሆን፣ በሊባኖስ አቅጣጫ ከሂዝቦላህ ጋር ለመፋለም አዲስ ግንባር ከፍታለች። ሂዝቦላህ የጋዛ ጦርነት ከጀመረበት ጊዜ አንስቶ በድንበር አካባቢ ከእስራኤል ጋር የተኩስ ልውውጥ ሲያደርግ ቆይቷል። ቴህራን ባለፈው ሳምንት በእስራኤል ላይ የባላስቲክ ሚሳይል ጥቃት ከሰነዘረች በኋላ እስራኤል ኢራንን ለማጥቃት ዝታለች። እየሰፋ ያለው ግጭት ለእስራኤል ወሳኝ ወታደራዊና ዲፕሎማሲያዊ ድጋፍ የምትሰጠው ዩናይትድ ስቴትስን እንዲሁም የአሜሪካን ኃይሎች የሚያስተናግዱ የዩናይትድ ስቴትስ አጋር የአረብ ሀገራትን ወደ ጦርነት እንዳያስገባ ስጋት አጭሯል። ይህ በእንዲህ እያለ የእስራኤል ጦር በሰሜናዊ ጋዛ በምትገኘው ጃባሊያ አዲስ የአየርና የምድር ጥቃት መፈጸሙን አስታውቋል። ጃባሊያ እስራኤል ከተመሰረተችበት 1948ቱ ጦርነት ማግስት ጀምሮ የብዙ ሕዝብ መኖሪያ የሆነች የስደተኞች መጠለያ ጣቢያ መገኛ ናት። ዘገባው የአሶሺየትድ ፕሬስ ነው ሲል ቪኦኤ ዘግቧል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ